ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እየወላችሁ እንግዲህ ዛሬ በአዲስ ቪዲዮ መጥተናል። አንድ ነገር ልነግራችሁ ፈልጌያለሁ። ባለፈው ከ4 ቀን ከ5 ቀን በፊት community ላይ አንዳንድ ነገር ጽፌላችሁ ነበረ። ይሄ ምንድነው? ስለ ኢቃማ በተመለከተ። ኢቃማ ሲባል ሳውዲ ያሉትን ይመለከታል፣ ስለሌላ ቦታ ስለማላቅ ማለት ነው። ምናልባት ይሄ ቪዲዮ ከረዘመ ቁጥር 1 እና ቁጥር 2 ብዬ እሰራላችኋለሁ። በጣም አጭር ቪዲዮ ነው የምሰራላችሁ ይሄንን ማለት ነው። እና ሁላችንም ማንነታችን ቢፈተሽ ከኋላችን በጣም የሚያስጠላ አሊያም ደግሞ የሚያሳዝን ከዛ በኋላ የሚያስቅ ማንነት አለን። የኔ ማንነት ስነግራችሁ የሚያሳፍር ማንነት የለኝም። ነገር ግን የሚያሳዝን ማንነት አለኝ። ከዛም በኋላ ደግሞ የሚያስቅ ማንነት አለኝ። ሁለት ናቸው ማለት ነው። እና ባሳለፍኳቸው ነገሮች በጣም ደስተኛ ነኝ። ብዙ ነገሮችን ተምሬባቸው አልፌያለሁ። ኢንሻአላህ ያንንም ደግሞ በሰፊው ነግራችኋለሁ። አንድ ቀን እኔ ማን ነኝ፣ ኢትዮ ሜክሲኮ ማናት፣ እታች ወርጄ ማለት ነው፣ እታች እታች ከህፃንነቴ ጀምሮ ያሳለፍኳቸውን፣ ቤተሰቦች ያሳለፏቸውን፣ በተለይ እናቴ ያሳለፈችውን ነገር ለእናንተ share ማድረግ እፈልጋለሁ። አንደኛውም social media የወጣው ያንን ነገር ለማድረግ ነውና ማለት ነው። ተረዳችኋ? ሚዲያ ላይ ወጥተን ስንጨፍር፣ ስንዝናና፣ ስንለብስ፣ ስናጌጥ ምናምን የሀብታም ልጆች እንመስላለን። ግን ብዙዎቻችን ቤተሰቦቻችን በኩራዝ እንኳን የማይኖሩ ሰዎች ናቸው፣ በጨለማ የሚኖሩ ማለት ነው። ስለዚህ እኔ ማነኝ የሚለው ነገር አንድ ቀን ኢንሻአላህ በሰፊው አጫውታችኋለሁ። ከዛ በኋላ ነው እኔን በደንብ የምትረዱኝ ኢንሻአላህ። እና ዛሬ ግን ልነግራችሁ የፈለግኩት ስለ ኢቃማ ነው። ከ4 ቀን ከ5 ቀን በፊት community ላይ ጽፌላችሁ ነበር። ኧረ ማወቅ እንፈልጋለን፣ ደግሞ አንቺ መቼ ቁም ነገር ታወሪያለሽ? ቁም ነገር ካለማ አምጪ እንሰማለን። ደግሞ ወሬ ያለቀብሽ እንዲ ያላችሁኝ አላችሁ። ወሬ አያልቅም እንዳልኳችሁ፣ ወሬ አያልቅም። እድሜ ለ social media ወሬ አያልቅም። ስለዚህ ልንገራችሁ ኢቃማዬ እንደዚህ እንደዚህ ብዬ ከመንገሬ በፊት እንዴት ወደ ሳውዲ መጣሁኝ የሚለው ነገር ልንገራችሁ ባጭሩ ኢንሻአላህ። ምናልባት እንዳልኳችሁ ይሄ ቪዲዮ ከረዘመ ለቁጥር 2 ብዬ ሌላ ልሰራላችሁ እችላለሁ። ይሄንን ብቻ በተመለከተ ማለት ነው። ወደ ሳውዲ የመጣሁት በኮንትራት አይደለም፣ በየመን አይደለም፣ በቪዛ ነው። በ free ቪዛ ነው የመጣሁት። እህቴ እዚህ ነበረች። ቪዛውን ስትገዛልኝ ወደ 11 ሺህ ሪያል ገዝታ ነው ያመጣችኝና የመጣው ሲጀመር ተአምር ነው የሆነብኝ ለእኔ በሰዓቱ የገጠሙኝ ነገሮች ማለት ነውና እንደ አጋጣሚ እህቴ ቪዛውን ስትልክልኝ ሌላ ቦታ እንደምሰራ እንጂ እሷ ጋር ሰራለሁ የሚል ሀሳብ አልነበረኝም። ምክንያቱም ከእሷ ጋር ሌላ ሰራተኛ ነበረች፣ አሮጊት ነው የሚይዙት። ቤት ውስጥ ሰባት ሰራተኞች አሉ እሷ የምትሰራበት፣ እሷና ሌላ አንድ ሀበሻ አሮጊት ነው የሚይዙት ለሁለት። እና እንደ አጋጣሚ ከእሷ ጋር የምትሰራ የነበረችው ጓደኛ ነበራት፣ የወንድ ጓደኛ ማለት ነው። እና በዛ አጋጣሚ እቺ የወንድ ጓደኛ ያላት ልጅ ወደ ሱቅ ምናምን ስትዞር ፖሊስ ያዛት። ለምን? ያ መጠጥ ምናምን ይሸጥ ነበረ ጓደኛ ተብዬው ማለት ነው። እና እሷ ተያዘች ማለት ነው። ስለዚህ ምንድነው የሆነው? እኔ ሮብለታ ነው እዚህ የገባሁት። እኔ ልክ ወደዚህ ስገባ እቺ ልጅቷ ፖሊስ ያዛት ማለት ነው። ስለዚህ ምንድነው እህቴ ጋር ሌላ ሰው ያስፈልግ ነበረ ከእህቴ ጋር አብሮ የሚሰራ። ስለዚህ ምንድነው የሆነው? እኔ እዚህ ልክ ከኢትዮጵያ ኤርፖርት አርፌ ሳውዲ ኤርፖርት ስገባ እህቴ ጋር ደወልኩኝ። እህቴ ገብቻለሁ፣ ሳውዲ ኤርፖርት ነው ያለሁት ምናምን አልኳት። እሷም ደግሞ ደወለች። በነገራችን ላይ በጣም ረጅም ነው ይሄ ታሪክ ማለት ነውና ከፊሌን ትክክል አይቼው አላቅም። ከፊሌ ጋር አንድ ቀን ተገናኝተን አናቅም። ምክንያቱም መሀል ላይ ሀበሻ ነው ያለው። ሀበሻው ጋር ነው የምትደውለው የነበረው። ቪዛውንም ያሸጣት ሀበሻ ነው። እና ሳስበው ገና ልቤ ይወልቃል። ከዛ ንላችሁ ምንድነው የተከሰተው መሰላችሁ? ኤርፖርት መጣች እህቴ፣ ሀበሻውን ይዛ መጣች። እህቴ ኤርፖርት ደርሳለች፣ ተቀበላት ምናምን አለችው። ኤርፖርት መጡ። እህቴንም አገኘሁኝ። ሀበሻው መጣ፣ ከኤርፖርት አስወጣኝ፣ ወደ መንገዱ ሄደ። ከዛ ተያይዘን ወደ እህቴ ቤት ሄደን ከእህቴ ጋር አብረን መስራት ጀመረን። በፍቅር በሰላም እየሳቅን እየተጫወትን እያለቀስን በጣም ብዙ ፈተናዎችን አብረን እያሳለፍን። የሚገርማችሁ እኔ እንደ አንዳንድ ሰዎች አይደለንም። እኔና እህቴ አንድ ቀን እኔና እሷ ይሄ አንቺ የሰራሽበት ነው፣ ይሄን የሰራሁበት ነው ምናምን ተባብለን አናቅም። ደሞዛችን አንድ ላይ እንቀበላለን፣ አንድ ላይ አገር እንልካለን። ስልክ እንኳን እንደ አሁኑ ዘመናዊ ስልክ የለንም። አንድ አቡ ከሻፍ የሚባል አለ፣ ኢንተርኔት ምናምን የሌለበት ስልክ አለ በርካሽ የሚሸጥ። እሱን ለሁለት ነበር የምንጠቀመው እኔና እሷ ማለት ነው። እረፍት አናቅም፣ ሱቅ አንወጣም፣ ጓደኛ ምናምን የለንም። በቃ አንገታችን ደፍተን ነው የምንሰራው። ምክንያቱም በሰዓቱ የሆነ ፕሮግራም ይዘን ነበረ ለቤተሰቦቻችን እንደዚህ ቤት እንትን ለማለት፣ ኢንሻአላህ ቤት room አስገባላችኋለሁ፣ ቤታችን ታዩታላችሁ ማለት ነው። ያንን ስለነበረን ምንም አይነት ፕሮግራም አናወጣም፣ ትርፍ የሆኑ ነገሮች አናደርግም።
ስለዚህ ነገሩ ወዴት ሄደ? ከእሷ ጋር 1 አመት ከ6 ወር እና 5 ወር እንደዛ አካባቢ እንደሰራን ሴትዮዋ ሞተች ማለት ነው። ይህ ሁሉ አመት ግን ስቀመጥ አንድ ቀን ከፊሌን አግኝቼው አላውቅም። ሀበሻ ነው ያለው። የከፊልን ቁጥር ስጠኝ እንደዚህ ልበል በምለው ሰዓት ሊሰጠኝ ፈቃደኛ አልሆነም። እህቴም ሊሰጣት ፈቃደኛ አልሆነም። የምትፈልጉት ነገር ካለ እኔን ጠይቁ ይለናል ማለት ነው። ስለዚህ እንዴት ነው ማግኘት የምንችለው? ውጭ ህይወት ደግሞ አናቅም፣ ዘመድ አዝማድ ምናምን አናቅም። በቃ እኔ እሷ ነው የማውቀው፣ እሷ እኔ ነኝ የምታውቀው። ከዛ በተረፈ የምናውቀው ነገር የለም እና ከፊሌን ሊያገናኘን አልቻለም። በዛ መሀል ታስታውሱ እንደሆነ በዛም ሰዓት ረብሻ ምናምን ነገር ነበር፣ የዛሬ 8 ዓመት አካባቢ ማለት ነው። ከዛ ሴትዮዋ እንዳጋጣሚ ሆኖ አላህ ፈቅዶ ሞተች። እሷ ስትሞት ደሞዝ የሚከፍል አልነበረም። ሌላም አምስት ሰራተኞች ነበሩ ከኛ ጋር የሚሰሩ፣ ጽዳት ምናምን የሚሰሩና ያለን አማራጭ አገር መግባት ስለነበረ በቃ ቤታችንም አልቋል እና በቃ ወደ አገር እንግባ ተባባልን። እህቴ በእነሱ ስር ስላለች ችግር አልነበሩም። ችግሩ የኔ ነበር እና በቃ ትኬት ተቆረጠ ምናምን ነገር፣ ለቅዳሜ ነው የምትሳፈሩት ተባልን። ልብሳችን ምናምን አዘጋጅተናል። ልንሳፈር የተወሰኑ ደቂቃዎች ሲቀሩ የኔ ኢቃማ በላቅ ሆኗል። መሳፈር አልችልም። አያሳዝንም? በጣም ያሳዝናል። እና በቃ መሳፈር አትችይም ተባልኩኝ። ይስተካከላል ተባልን። ለሳምንት ጊዜው ተረዘመ፣ መሳፈሪያው ማለት ነው። ትኬቱ ለሳምንት ተረዘመ። ሳምንት ድረስ ተጠበቀ፣ አይሆንም። እህቴ ግዴታ መግባት ነበረባት። ጥላኝ አገር ገባች። በህይወቴ በጣም ያለቀስኩበት የተሰማኝ ቀን ቢኖር ያ ቀን ነው። ምክንያቱም እህቴ ጥላኝ ገባች ማለት ነው። እኔ ደግሞ እዚህ ማውቀው ሰው የለም፣ ሌላ ሰው አላቅም፣ ዘመድ አላቅም፣ ጓደኛ ምናምን አናቅም። በቃ ከእሷ ውጭ ማውቀው ሰው የለም። ሳውዲ ምን እንደሆነ አንድ ቀን ወጥቼ አይቼው አላቅም። አመት ከ6 ወር ስቀመጥ ማለት ነው። እና እህቴ ጥላኝ ገባች። በዚህ አጋጣሚ ፌስቡክ ላይ የምናውቀው ልጅ ነበረ። እህቴ ነገረችው ሳትሄድ በፊት፣ እህቴ ጥያት ሊሄድ ነው፣ ለማን ጥያት እንደሚሄድ አላቅም። ይህንንም ልጅ ደግሞ የምናውቀው ከኛ ጋር የምትሰራ ሌላ ልጅ ነበረች። በእሷ ፌስቡክ በኩል ነው አብዲን የምናውቀው፣ አብዲ ይባላል። እና ጥያት ልገባ ነው፣ የት እንደማረጋት አላቅም፣ ሰው ጓደኛ ዘመድ የለንም ምናምን ብላ ብዙ ነገሮችን ነገረችው። እሱ ልጅ ደግሞ አላህ ይስጠው፣ ችግር የለም እኔ ጋር ትምጣ፣ እናቱም እህቱም እዚህ ናቸው። እህቱ ባለትዳር ናት፣ ልጆች አሏት እና እኔ ጋር ትምጣ አለ። ከቤተሰቦቹ ጋር አገናኘን። እሱ ጋር ሄድኩኝ፣ እናቱ ቤት ማለት ነው። እህቱም እዛው ናት። እህቴ ሀገር ገባች፣ እኔ ከእነሱ ጋር ተቀመጥኩኝ። እንደዚህ እንደዚህ እያለ በጣም እየተሰቃየሁኝ ነበር። ለምን ኢቃማዬን ለማስተካከል ወደ ኤምባሲ እየሄድኩኝ ነበር፣ እየተመላለስኩኝ ነበር እና ኤምባሲ ሁላ በትክክል አላውቀውም። በታክሲ ስለሚሄድ ነው። ታክሲ ቀጥታ እዛ ውሰደኝ እለዋለሁ፣ እዛ ይወስደኛል፣ ያመጣኛል። ወላሂ ነው የምላችሁ። በእንደዚህ አይነት ሁኔታ ወደ 7 ወር 8 ወር እንደዛ ነው የተንገላታሁት። በቃ እኔ ሀሳቤ ኢቃማዬን አስተካክዬ ሀገር መግባት ነበር በዛ ሰዓት ማስበው ማለት ነው። ነገር ግን አልሆነም። እኛ የምናስበው ሌላ ነው፣ አላህ ደግሞ ለእኛ የሚያስብልን ሌላ ነው ማለት ነው። እና እህቴ ገባች እንዳልኳችሁ፣ እኔ ኤምባሲ እየተመላለስኩኝ ወደ 7 ወር 8 ወር ቆየሁኝ። በዚህ መሀል ስራ እየሰራሁኝ አልነበረም። እጅ ላይ የነበረ ሳንቲም ነው የምጠቀመው የነበረው ለትራንስፖርት ምናምን ለምግብ ምናምንም አላህ ይስጣቸው እነሱ ጋር ነበርኩ። ምንም የቤት ኪራይ ምናምን አልከፍልም በሰዓቱ ማለት ነው። እና ሳስበው ገና ወላሂ እንዴት እንደምነግራችሁ አላኩል ያህልን ይሄ ሁሉ አመታቶች አለፉ። ከዛም በኋላ ስራ መጀመር እንዳለብኝ አመንኩኝ። ስራ ገባሁኝ። ስራም ገብቼ 2 ቀን ገብቼ በቃ መስራት አልቻልኩም፣ አለቀስኩ። በቃ ማስታወሱ የነበረው ከእህቴ ጋር ያሳለፍኳቸውን ጊዜያቶች ነው። በቃ በጣም እረበሽ ነበር። ሌሊት ምናምን ስተኛ በቃ እያልኩኝ እየተነሳሁ እያለቀስኩ እህቴ ትዝ እያለችኝ ከእሷ ጋር ያሳለፍኳቸው ቀናቶች ምናምንና ስራ መስራት ስላልቻልኩኝ በቃ ስራውን ጥዬ ቤት መጣሁኝ። እቤት ደግሞ ቁጭ አልኩኝ። ለምን መጣ ስባል እኔ በቃ ሀገር ነው መግባት የምፈልገው፣ እህቴ ናፍቃኛለች፣ እህቴ ጋር መሄድ እፈልጋለሁ ምናምን አልኩኝ። ያ ነገር አላዋጣኝም። የተወሰነ ቁጭ አልኩኝ። አሁን ተመልሼ ስራ ገባሁኝ። በቃ ራሴን አሳመንኩት፣ ማለት መጠንከር እንዳለብኝ፣ ጎበዝ መሆን እንዳለብኝ፣ ስደት ላይ በቃ ራሴ ኃላፊነት መውሰድ እንዳለብኝ ስለተሰማኝ በቃ ጨክኜ ስራ ገባሁ ማለት ነው። ከዛ በኋላ ስራ ስገባ ግን በጣም ጥሩ ሰዎች ናቸው የገጠሙኝ። አሪፍ ደሞዝ ነበረ። ከዛም በኋላ በቃ ኢጃዛ መውጣት የለ ምናምን መስራት እንዳለብኝ አመንኩኝ። ስራም እየሰራው የሚገርማችሁ ኤምባሲ ሄድ ነበር እያስፈቀድኳቸው ሰዎቹን ኤምባሲ እየሄድኩኝ ኤምባሲዎች በጣም አጉላልተውኛል፣ በጣም በድለውኛል። በእርግጥ እኔ ብቻ አይደለሁም፣ በጣም ብዙ ሰዎች ነበሩ እዛ ቦታ ላይ የሚንገላቱ የሚሰቃዩ።
እንደዛም ሆኖ በኤምባሲ ምንም መፍትሄ ላገኝ አልቻልኩም። የሚገርማችሁ ደላላ ተብዬው እዛው ኤምባሲ ነው የሚሰራው። እዛ ኤምባሲ እየሰራ ግን መፍትሄ ሊሰጡኝ አልቻሉም። ምክንያቱም ኤምባሲዎች በጣም መጥፎ ሰዎች ናቸው፣ በጣም ግፈኞች ናቸው። በጣም ለዜጎቻቸው የወረደ ሀሳብ የወረደ አስተያየት ነው ያላቸው እና ምንም አልጠቀሙኝም። ብቻ ምን አለፋችሁ በእንደዚህ አይነት ሁኔታ ነገሮች ቀጠሉ። ምናሉ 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 ዛሬ እዚህ ደረስኩኝ፣ እዚህ ቤት ማለት ነው። አላህ አምጦ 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 የኔ እህል ውሃ ሊያስተካክለው ሲፈልግ እዚህ ቤት ጣለኝ ማለት ነው። እዚህ ቤት ደግሞ የገባሁት የሚገርማችሁ ስራውን ይሄንን ስራ የገባሁት በሰው በደላላም አይደለም በምናምንም አይደለም። እኔ እንደ አጋጣሚ ኦንላይን መጎርጎር ደስ ይለኛል። ኢንተርኔቶቹ ጎግል ላይ ምናምን እገባለሁ እና በዚህ አጋጣሚ ስራን በብዙ መንገድ ልታገኙ ትችላላችሁ። እኔ ይሄንን ስራ ያገኘሁት የእነዚህ ሰዎች በጣም ምርጦች ናቸው፣ ጥሩዎች ናቸው፣ ለእኔ በጣም best family ዎች ናቸው እና ይህንን ስራ ያገኘሁት በኦንላይን ነው፣ በኢንተርኔት ነው። ይህንን ስራ አግኝቼ የገባሁት በኢንተርኔት ታስባላችሁ። ኦንላይን ሰራተኛ እንፈልጋለን ምናምን እያሉ ማስታወቂያ የሚሰሩ ሰዎች አሉ። ከዛ እኔ በነዛ መንገድ ነው ያገኘኋቸው ልላችሁ ፈልጌ ነው።